አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ቪዲዮን ሰማችኋ? እነዚህ አባቶቻችን ሙስሊም ወንድሞቻችን እንዴት እንደሚሰቃዩ በገዛ ሀገራቸው ላይ ማለት ነው። በቃ ይሄ ነው ያለው ማለት ነው። ሰው በሀገሩ ላይ ሄደን በልተን ሙስሊም ቤት እየመጡ እየበሉ ተውሰን ያንቺ ቢስ ያንቺ ቢስ ተብለን ያደግንበት ሀገር ነው። አሁን ግን ይሄ ቀርቶ በቃ የሚታዩት ነገር አሁን በደቡብ ክልል በከምባታም ሆነ በሀዲያ የሚሆነው ነገር በጣም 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 አስከፊና አሳዛኝ ነገር ነው ማለት ነው። እናንተ ብዙም ላሰሙ ትችላላችሁ። ያው በቦታ ያለ ሰውና እንደዚህ ያው ትንሽ የቲክቶክ ማይሰራ ሰው ምንም ነገር የሌለው ብዙም እንደሚቸገር ነው። ብዙ ትሞታለህ፣ ጴንጤ ካልሆንክ፣ ኢየሱስ ጌታ ነው ብለህ ካልተቀበልክ እያሉ ሰውን ማለት ነው በጥቅማ ጥቅም ሰጥቶ እምቢ ሲሉ ደግሞ በግድ ማለት ነው ትሞታለህ እያሉ እየሰበኩ በየበራቸው ላይ ትንሽ ሰው አሞ እንኳን ቢሞት እከሌ እንደዚህ አድርጎ ነው፣ እከሌ እንደዚህ ተደርጎ ነው እየተባለ ብዙ ነገር አለ ሀቂቃ ማለት ነው። እኛ አሁን በራሴ ቤት ውስጥ እኛ ቤት ራሱ ያለ ነገር ነው የምነግራችሁ። ብቻ በጣም ራሴ በጣም አንጀቴን የበሉ ይሄ ሰውዬው አባታችን ማለት ነው። ይሄ ነገር እኛ ቤትም ያለ ነው። እኛ ቤትም ማለት ነው። ወንድሞቼ የከፈሩ፣ እህቶቼ የከፈሩ እና በቃ ገብታቸው ሳይሆን እምነት ገብታቸው ሳይሆን የሚሄዱት በሙዚቃቸው፣ በመታለላቸው፣ በምናቸው ነው የሚወስዱት። እንግዲህ አላህ ሀቀኛ መንገድ ይምራቸው። አላህ ትክክለኛ መንገድ ይምራቸው። አለበዛ ደግሞ ከሄዱም ይሄዱ ብቻ በግድ እንዳይሆን ነው። እኔ እኮ አሁን እነዚህ አባቶች እንደዚህ የሚያስለቅሱት ለምን እንገላሃለን እስከሚውል ድረስ ማለት ነው። ሰው እኮ የሚጠየቅ እኮ ለራሱ ነፍሱ ብቻ ነው የሚጠየቀው። ምንም ያምልክ ምንም ያምልክ እሱ በፈጣሪ እና ፈጣሪ ብቻ ነው የሚያውቀው አይደል እንዴ? ግን እንዴት ነው እኔ በግድ ነው ብዬ እኔ በጣም ነው እኛ አካባቢ ያሉት ብታዩ ማለት ነው በጣም ነው የሚያስከፉና የሚያሳዝኑት። በሀዲያኛ በከምባታ ዙሪያ ማለት ነው። በቃ በየ ዘመድ ታሞ ከሞተ እንኳን ወይም ታሞ ከሆነ ይመጡና በግድ እንጸልያለን እያሉ ከዛ ደግሞ ተደርጎብሃል እርስ በራሳቸው እያወሩ ማለት ነው። ጴንጤዎች ማለት እኮ እንትን አንቴ እንደዚህ ሆነሃል፣ አንቴ እንደዚህ ሆነሃል፣ አጎቴ እንደዚህ ያረገህ፣ ወንድሜ እንደዚህ ያረገህ፣ አፈር ወስዶ እንደዚህ አርጎ ስሄር ሳትወብህ እንዳያልፍህ ምን እንዳትሆን እያሉት በግድ ሰውና ሰውን ደግሞ ማጋጨት ነው ይሄ ነገር። እና በጣም አላቅም፣ በጣም ብዙ ነገር ነው ያለው። ብቻ አላህ ሁሉንም የፈጠረው ከአርሽ በላይ የሆነው ለሁላቸውም ልብ ስጣቸው። ማንም ማንም ሳይነካ እንደ ድሮ ቢኖር ይሻላል ብዬ ዱዓ አደርጋለሁ ማለት ነው። ሀቁን አውቆ ማንም ይመለሳል። የወልቂያማ ደረሰ መሰለኝ እንግዲህ ሁሉም ነገር እየታየ ነው። እንግዲህ ሰዓቱ ቶሎ ቶሎ መሄዱ እኔ መልእክተኛ ነኝ፣ እኔ ነብይ ነኝ፣ እኔ እንደዚህ ነኝ እያሉ ሰውን በግድ እንትን የሚያደርጉት ዘመን ደርሷል። እንግዲህ ሁሉንም ያሳየን ነው ፈጣሪ አላህ ብቻ ሙስሊም አድርጎ እንደፈጠረን ሙስሊም አድርጎ ይገለን ያ ረበል ዓለሚን። እንደውም ከእንደዚያ ነገር አላህ ካቲማችን ያሳምርልን፣ መጨረሻችን ያሳምርልን ብዬ ነው ዱዓ ማድረገው። ሰው በገዛ ሀገር ላይ በገዛ ቤት ላይ አሁን እኛ አካባቢ አሁን ብዙ አባትየው ሙስሊም ነው፣ ምስትየዋ ክርስቲያን ጴንጤ ናት፣ እህቶቼ ጴንጤ ናቸው፣ ወንድሞቼ እንደዚህ በቃ ቅልቅል ማለት ነው። ድሮ የሌለው ነገር በቃ ብቻ በጣም ይከብዳል። እናንተ በቦታቸው ሆናችሁ ብታዩ ማለት ነው። አሁን ይሄ ሚዲያ ላይ ወጡ ትንሽ ነው እንጂ ብዙ ብዙ ነገሮች አለ። እንዴት ነው የሚያደርጉት ብታዩ ሳውዝ አፍሪካ ላይ አንድ ሰው ከሞተ አክስትሽ ናት እንደዚህ ያደረገችው፣ አጎትሽ ናት እንደዚህ ያደረገችው እያሉ ሰው ለቅሶ ነው እንኳን በትክክል እንደያዙት እያረጉ በጣም ብዙ ነገሮች አለ። ኢትዮጵያ ሲሄድ እንግዲህ ኢንሻአላህ አሳውቃቸዋለሁ ማለት ነው ያለውን ነገር አሁን ገና ግን በስልክ እየሰማሁ ነው ማለት ነው። ብቻ በጣም ነው የሚከብደው፣ በጣም ይከብዳል። ብቻ በዲናችሁ ጠንክሩ። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አይታችኋል፣ ቁረይሾች እንዴት እንዳረጉት በፊት መጀመሪያ ካባ ላይ ማለት ነው። አይታችኋል አይደል እንዴ? እና ተቋም አለብን፣ ጠንካራ መሆን አለብን። ምንም ቢሆን ማለት ነው። ዱንያ ፈተና አገር ናት። እንግዲህ በፈተና ደግሞ እንደምናልፍ በአላህ ተማምነን አላህ ከኛ ጋር ነው። ሁሉም የፈለገ ሰው ቢሄድ ቢመጣም ለራሱ ነው። ሁሉም ነፍሴ ነፍሴ ነው አይደል እንዴ? ስለዚህ እኛም ደግሞ ምንም ቢያደርጉን ምንም ቢያደርጉን ዲናችን አንሸጥም፣ ዲናችን በጥቅማ ጥቅም አንቀይርም። ኢንሻአላህ የሚገላውም እሱ ነው፣ የሚያኖርም እሱ ነው ማለት ነው። አሁን እኔ በጣም ነው በቃ አሁን እኔ ወንድሞቼ እህቶቼ ማንም የለኝም። ሁሉም እኔ ብቻ ነኝ ያለሁት። ብቻ አላህን ይዤ ኢንሻአላህ አላህ አለኝ። የማንም ወንድምና ማንም እህት ለእኔ እህቶቼ ናቸው። ሙስሊም ከሆኑ በቃ የግድ ከእናቴ ከአባቴ መፈጠር የለባቸው። ሙስሊም ሙስሊም ናቸው የፈለገ ቦታም ቢሆን ማለት ነው። እና በጣም ነው የሚያሳዝነኝ በቃ በጣም ማለት ነው። እና ከሙስሊም ራሱ የሚሄዱት አውቆ አይደለም የሚሄዱት። ሲጀመር እዛ እኮ አጥንቶ አውቆ ሳይሆን ይሄ መዝሙራቸው አንድ ሲጮሁት ነው የሚያድሩት እዛ አንድ፣ ሁለተኛ እንደዚህ ከሆንክ ይሄን ያልፍልሃል፣ እንደዚህ ትሆናለህ፣ እንደዚህ ትሆናለህ ምናምን ይላሉ። በቃ ዝም ብሎ ይሸወዳሉ ማለት ነው። ብቻ ከባድ ነው፣ ግን አላህ መጨረሻችን ካቲማችን እያሳምርልን ነው። ዱዓ አድርጉ ለዚህ ለአባታችንም እንግዲህ ሁሉም ሰው ቢሄድ ከእርሶ ጋር አላህ አለ። አላህን ያዛ አይሞትም። አላህን ያዛ መቼም አያልቅስም፣ ብቻውም አይኖርም ማለት ነው። አላህ ከጎናችሁ ይሁንላችሁ። በጣም ነው አንጀቴን የበሉኝ። ይሄ ነገር በራሴ ቤትም ያለ ነገር ነው ማለት ነው። እና በጣም ከባድ ነው። በሀዲያ ዞን እና በከምባታ ዞን ያለው ነገር ማለት ነው። ሀቂቃ በጣም በጣም አላህ የመጣውን ረመዳን በሰላም ምንጾም ያደርግልን። አላህ የሚቀበል ያደርግልን። ሳላቅም ሆነ አውቄም ሆነ ያጠፋሁት ነገር ለአላህ ብላችሁ አፉ በሉኝ። ለአላህ ብዬ ወዳችኋለሁ። የመጣውን ረመዳን ደግሞ በሰላም ጾመን በሰላም ምንፈታው አላህ ያደርግልን ያ ረበል ዓለሚን። አላህ አገራችን ሰላም ያደርግልን፣ እንደ ድሮ አገራችን ሰላም ያደርግልን ያ ረበል ዓለሚን። ሰው በፍቅር እንደ ድሮ እንደነበረ ማንም የማንም ሃይማኖት ሳይነካ በቃ የሚጠይቀው ለራሱ ነው አይደል እንዴ? እና በቃ ጴንጤዎች የሚሰሙ ማለት ነው። እና እንደውም ምን በላችሁ ማለት ነው። በቃ ሰውን በግድ አትያዙ። በቃ ሰው ወዶና ፈቅዶ ከሄደ የራሱ የሚጠይቀው እሱ ነው። መንገድ ላይ በግድ ይዛሉ። እኔ እንደው ምን አይነት ነው ብዬ እንትን የሚለው ማለት ነው። እና ምንም የማያውቁት ሰውን ወይ እኮ እዛ ገብቶ መጽሐፍና ቁርአን አንብቦ ቢሆን እኮ ችግር የለም፣ ምን እንዳለ ማለት ነው። እና ዝም ብሎ በጥቅሉ ነው የሚሄዱት። ወይም እንደዚህ እናረጋለን ትንሽ እንኳን ራሳቸው ካመሙ ማለት ነው። እንደዚህ አርጋለች ዘመዴ፣ እንደዚህ አርጋለች፣ እንደዚህ አርጋለች፣ ስሂር አርጋለች፣ ጥንቆላ አርጋለች፣ እንደዚህ ሆና እንደዚህ ሆና እያላችሁ ልቦና የሰው ልብ አትስበሩ። ሰውና ሰውንም አለማጋጨት። አሁን እናንተ እኔ የሚናገረው ውሸት ሊሆን ይችላል። ይሄ ያየሁትና የሰማሁት ነገር ነው። ወላሂ ያየሁት የሰማሁት ነገር ማለት ነው። በጣም ከባድ ነገር ነው። በጣም የሚሰማው ማለት ነው። እና ጥሩ አይደለም፣ ጥሩ አይደለም። በቃ ሰውን በሰውነቱ እናክብራለን። ሃይማኖት ግን አይነካም። በቃ ሃይማኖት ድርድር የለም። ሰው የፈለገ ነገር ያምልክ በቃ። እና አሁን ይሄ ሰውዬው መሬት ተወርሶብኛል፣ እንደዚህ እንደኛ ጴንጤ ሃይማኖት ካልሆንክ እንትን እንገልሃለን እያሉ ለምን አስፈራራ እንደዚህ ማለት ነው። ለምን ማንም ጋር መነካት የለም። በቃ ይሄ ነው የሚላችሁ ማለት ነው። አንጀትን የበሉኝ እስኪ ቪዲዮን ይዩት ማለት ነው። Share አርጉት፣ በቃ share አርጉት። እነዚህ ሰውዬውን share አርጉ፣ በቃ like አርጉ። እውነቴን እኮ ነው። Like እያረጋችሁ share እያረጋችሁ አበረታቱ ማለት ነው።
ሌላ ቦታ እንዲደርስ ማለት ነው። ምክንያቱም የማንም ሃይማኖት የማንም እንዳይነካ ነው። በቃ ለማን ይነካል? ሰው እየፈለገ ነገር ያምልክ። በቃ ለምን በግድ ጴንጤ ካልሆንክ ወይም በቃ ጴንጤ ክርስቲያኖች እንደውም ብዙም እንደዚህ የላቸውም። እንደውም በጣም ደስ የሚሉ ማለት ነው። ምክንያቱም በግድ አይይዙትም። አሁን እኛ ጋር ክርስቲያንም ያለው ትንሽ ነው፣ ስለም ግን normal ነው። በቃ እንደዚህ በግድ አንቺ ነይ አንተ ትድናለህ፣ ኢየሱስ ጌታ ነው ካልተቀበልክ፣ ኢየሱስን እንወዳለን፣ ነቢዩላህ ኢሳ ማለት ነው። ነቢይ እንደሆነ እናምናለን፣ እንወዳለን። ግን እና ማንም አናመልክም። ለጌታም ለአላህም ልጅም የለም፣ አልወለደም፣ አልተወለደም። ስለዚህ እኛ ማንንም አናመልክም። ረሱል ሰለላሁ ዐለይሂ ወሰለም ነቢይ እንደሆነ እናምናለን። ነቢዩላህ ኢሳም ነቢይ እንደሆነ እናምናለን። ግን አናመልክም። እና እኛ የምንሰግደው የምናመልከው ለአንድ አላህ ብቻና ብቻ ነው። ስለዚህ ተመለሱ፣ ትድናላችሁ፣ እንደዚህ ትሆናላችሁ እያላችሁ በግድ ሰውን ማድረግ ጥሩ አይደለም። በቃ ሰው የፈለገ ነገር ያመልክ፣ እንደ ድሮ እንሁን፣ በቃ ተካብረን ማለት ነው። አሁን እኛ ጋር የጴንጤዎች ጴንጤ አለ፣ ቤተክርስቲያን ለእኛ ሙስሊም ለሙስሊም መስጊድ አለ እና ለእኛ ጋር ያው ለሙስሊሙም መስጊድ አለ። በእኛ ሰፈር ነው ማለት ነው፣ ጎረቤታችን ነው በቃ መስጊዱ ማለት ነው። እነሱም ደግሞ እንትን church አላቸው ማለት ነው። ግን በሰላም ነው የምንኖረው። ድሮ እንደዚህ የለም። አሁን ምን እንደተፈጠረ ብቻ አላውቅም። በቃ እኔ ሲሰማው ማለት ነው በጣም ከባድ ነው፣ በጣም ማለት ነው። ተካብረን እንኖር፣ ማንም ማንም ሳነካ ማለት ነው። ጥሩ አይደለም። የማንን ቅስም አንስበር። እናንተ እንደዚህ ማድረግ ጥሩ ነው ብላችሁ ስታስቡ ጥሩ አይደለም። ይሄ ጥሩ አይደለም። አታስቡ። እንደዚህ ሰው ነው ማስለቀስ ጥሩ አይደለም። ሰው ሙስሊሞች እኮ ሰውን እኮ በግድ እኮ አያዝም እኮ። አልሐምዱሊላህ ሙስሊም አደረገውን ጌታ። በግድ እኮ ኑ ተቀበሉ ብለን እኮ በግድ አናደርግም፣ ግን እነግራለን፣ ደዋ እናደርጋለን። ሰው ሀቁን ከተቀበለ ይቀበል፣ ካልተቀበለ ምንም ማድረግ አይቻልም። ግዴታ የለም። ግን እናንተ እንዴት እንደሚያደርግ እኔ ግራ ነው የሚገበኝ። ለማንኛውም እንግዲህ ደህና ሁኑልኝ። አላህ ባላችሁበት ጠብቃችሁ የሀገሬ ልጆች፣ ሀገራችን ሰላም ያደርግልን። ዞሮ መግባችን ባላችሁበት ሁሉ ሰላማችሁ ብዝት ትርፍ ይበል። ሰውን ማስለቀስ ግን ጥሩ አይደለም። የመጣውን ረመዳን በሰላም ጾመን በሰላም ምንፈታ አድርግልን። ካስቀየምኳችሁ ለአላህ ብላችሁ አፋይት በሉኝ። ደህና ሁኑ። ቻው። ሰላም።